ውድ የሪች ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ቤተሰብ ዛሬ እንግዲህ ይዤላችሁ የመጣሁት ባለፈው እንደሚታወቀው ስለ ልጆች አስተዳደግ በተከታታይ ክፍል ይዤላችሁ ቀርቤ ነበር። አሁን ደግሞ በተከታታይ ስለ ራስን ማወቅ፣ ራሳችን እንዴት እናውቃለን፣ እንዴት ስለ ራሳችን ያለን ግምት ምን ይመስላል የሚለውን እና አቀርብላችኋለሁ ወይም አስረዳችኋለሁ ማለት ነው። እንደተለመደው አብሮነታችሁ አይለየኝ። ቻናሌን ከፍ እንዲል ለሌሎች እንዲደርስ share በማድረግ፣ like በማድረግ፣ subscribe እና የደውሉን ምልክት በመጫን ቤተሰብ ሁኑኝ እላለሁ። ወደ ርዕሳችን እንሄዳለን ማለት ነው። ዛሬ እንግዲህ የምናየው የብቸኝነት ማንነትን ነው። ከሌሎች የመነጠል ስሜት ምን እንደሚመስል እናያለን ዛሬ። በችግር መጠመድ ከፈለክ ስለ ራስህ ብቻ አስብ። ስለምትፈልጋቸው ነገሮች፣ ሰዎች ስለሚሰጡ ክብር አስብ። በዚህ መልኩ ስትኖር ህይወት ጣዕሟን ታጣለች። የነካቸው ነገሮች ሁሉ ሊበላሹ ታያለህ። እግዚአብሔር የሰጠህን በጎና መልካም ነገሮች ሁሉ ታበላሻለህ ይላል። ምናልባት በዕለት ተዕለት ህይወት ውስጥ ምንም አይነት የብቸኝነት ስሜት ተሰምቶህ አያውቅ ይሆናል። ዙሪያህ የከበቡ ጓደኞች፣ የዕለት ተዕለት ህልሞች፣ ጊዜህና ሀሳብህን የሚይዙ ተቆጥረው የማያልቁ እንቅስቃሴዎች የምትኖረውን የብቸኝነት ህይወት በትክክል ከመመልከት ያግዱሃል። እውነታው ግን እውነተኛ ማንነትህን በትክክል የሚያውቅ አለመኖሩ ነው። ምናልባት ጓደኞችህ ስለ ማንነትህ የተወሰነ ነገር ሊያውቁ ይችላሉ። በውስጥህ ያነገብካቸው ፍላጎቶችም ይረዱ ይሆናል። ሆኖም የሚሰማህን ስሜት በትክክል የሚረዳ የለም። በመሆኑም እውነተኛ የሆነውን ውስጣዊ ማንነት ሙሉ ለሙሉ የሚያውቅ ማንም የለም ማለት ነው። በዚህ የተነሳ አንዳንድ ጊዜ በትክክል የሚረዳ፣ በሙሉ ልቡ የሚያዳምጥ ሰው እንደሌለ ይሰማሃል። ስሜቶችን ለማካፈል ስትሞክር ሌሎች ሁሌም የራሳቸውን ስሜት ብቻ አውጥተው ለመተንፈስ እንደሚፈጥኑ ታያለህ። ለዚህ ነው ስለ ራስህ መናገር ስትጀምር ሌላኛው ሰው "አዎ ትክክል ነህ፣ ግን ይህ ስትል ምን ትዝ አለኝ መሰለህ" ብሎ ወደ ራሱ ጉዳይ ዘው ብሎ የሚገባው። ነገርስ ሁላችንም ትክክለኛ ማንነታችንን ግልጽ ለማድረግና ባለማድረግ ውጥረት ውስጥ ነን። እውነተኛ ስሜታችንን የሚያካፍል ጥልቅ ፍላጎት አለን። ሆኖም ይህንን በማድረጋችን ትችት እንዳይገጥመን፣ ተቀባይነት እንዳናጣ ወይም ለጉዳት ተጋላጭ እንዳንሆን እንሰጋለን። በመሆኑም የተለመዱ የህይወት ጉዳዮችን በመወያየት ላይ ትኩረታችንን እናደርጋለን። በዚህ ሰሞን አየሩ እንዴት ነው? አልተቀያየረም? በሚሉ የተለመዱ የጠረጴዛ ጉዳዮች ዙሪያ እናተኩራለን። ይህ የምናደርገው ሁላችንም በእንዲህ ያሉ ቃላቶች መደበቅ ስለምንፈልግ ነው። አንዳንዶች የሚሸሽጉት በዝምታቸው ውስጥ ሲሆን፣ አንዳንዶች ደግሞ በተለመደ መነባንብ፣ ውስብስብ በሆነ ትንታኔ፣ ጽንሰ ሀሳብ ሀተታ ራሳቸውን ይሸሽጋሉ። በእርግጥ አንዳንዶች የሚሰማቸውን ጥልቅ ስሜት ለእግዚአብሔር ተንፍሰው ይገላገላሉ። ከአምላካቸው በጸሎት በምናገኛት ከውጥረታቸው ይገላገላሉ። ይህን ስናደርግ ከልቡ የሚያደምጠን፣ የሚረዳን ብሎም ከጭንቀታችን የሚገላግለን አምላክ እንዳለ እንረዳለን። ሆኖም በሚሊዮን የሚቆጠሩ ሌሎች ምናልባት ብዙዎች እንዲህ ያለ ቅን አምላክ መኖሩን እርግጠኛ አይደሉም። በመሆኑም እንዲህ ያለውን አድማጭ አይሹም። ምክንያቱም ከእግዚአብሔር ጋር በመነጋገር የሚያገኙት ቅጽበታዊ የሆነ አዘኔታ ወይም አጸፌታዊ ምላሽ የለም። ሌላው ቀርቶ የሚያዳምጣቸው መኖር አለመኖሩን እርግጠኛ አይደሉም። ይህ መመልከት ታዋቂው የስነ ልቦና ባለሙያ ቴይለር ካልድዌል እንዲህ ይላል። የሰው ልጅ ወደ ጨረቃ መሄድ ወይም ወደ ህዋ መምጠቅ አይጠበቅበትም። ጅምላ ጨራሽ የሆኑ ሚሳኤሎች አያስፈልጉም። የተሻለ መጠለያ በቫይታሚን በበለጸጉ መብሎች አይደሉም። ፍላጎቶች መሰረታዊ ፍላጎቶቹ ውሱን ናቸው። የሰው ልጅ እውነተኛ ፍላጎት ሰብአዊ ማንነቱን የሚቀበልበት፣ ትክክለኛ ማንነቱን የሚረዳለት ማግኘት ነው። ይህ መጽሐፍ እንዲህ ስላለው መደመጥ የሚወሳ ነው። አእምሯችንን፣ መንፈሳችንን፣ ስሜታችንን፣ ያለንበትን ሁኔታ የምናይበት መንገድ የሚጠቁመን ነው ይሄ መጽሐፍ ማለት ነው። ጆን ዳኒን በጣም ብቸኛ ሰው ነበር። የሆነ ቀን ወደ ቢሮዬ እስኪመጣ በፍጹም አይቼ አላውቅም። በቀላሉ ከሰዎች የሚግባባ፣ የተሰማውን በግልጽ የሚናገር አይነት ሰው ነው። እናም እየውልህ አለኝ ጆን፣ በእርግጥ ለምን ወደዚህ እንደመጣህ አላውቅም። የኔን ሃይማኖት የሮማን ካቶሊክ ሃይማኖት ነው፣ ግን ከረዥም ጊዜ ጀምሮ ችግሮች ነበሩብኝ። እናም የሆነ ጊዜ እንዴት በአቅራቢያችን ያለች ልጅ ተመለከትኩ። ልጅቷ እንደ እኔው በርካታ ችግሮች እንደነበሩባት አውቃለሁ። ግን በድንገት ችግሮቿ ተውጣ ሁሉን ነገር አስተካክላ አየሁ። በእጅጉ ግራ ተጋባሁ። ይህ እንዴት ሊሆን እንደቻለ ለማወቅ ፈለግኩ። እናም ነገሮች ሳጣራ እዚህ እናንተ ቤተክርስቲያን ውስጥ አባል እንደሆነች፣ ትምህርታችሁን እንደምትከታተል አወቅኩ። ይህ ብቻ ነው ለማወቅ የቻልኩት። እኔም የሆነ አይነት እርዳታ እፈልጋለሁ። የተለያዩ ዶክተሮችና የስነ ልቦና ባለሙያዎች አይቻለሁ፣ ግን ሁኔታዬ ምንም ሊሻሻል አልቻለም። የተለያዩ ሐኪሞች ጋር እሄዳለሁ። ብዙ አይነት ችግር ይነግሩኛል። አንዳንዶች የስሜትና የስነ ልቦና ችግር እንዳለብኝ ሲነግሩኝ፣ አንዳንዶች ደግሞ ችግሩ የነርቭ ነው ይሉኛል። ሆኖም ሁሉም አካላዊ ጤንነቴ ላይ ምንም ችግር እንደሌለ እርግጠኛ ናቸው እናም ግራ ተጋብቻለሁ አለኝ። በቤተ ክርስቲያናችን ውስጥ ያለው የቡድን ሕክምና ጆ የጠቀሳትን እንስት ጨምሮ ለበርካቶች መፍትሄ ስለነበር፣ አዎ፣ ጠረጴዛ ጠንክረህ ከሰራህ የቡድን ሕክምናው ጥሩ እድል ይፈጥራል። ሆኖም ውጤቱ በራስህ ጥረትና ጥንካሬ የሚወሰን ነው አልኩት። ምንድነው የቡድን ሕክምና ሲል ጠየቀኝ። በእርግጥ በአጭሩ ለመግለጽ ይቸግራል፣ ራስህ አይተህ መወሰን አለብህ አልኩት። ጆን በብቸኝነት፣ ራስን ያለመቀበል፣ ውድቅ የሆነ ስሜት በዙሪያው ያሉ ሁኔታዎች ውጤት ነበር። መሰረታዊ ምክንያትን በሃይማኖት ኃጢአት ብለን የምንጠራው ክስተት ነው። ኃጢአት ለተዛባ ስብዕና ምክንያት የሆኑ ችግሮች ድምር ውጤት ነው። ይህ ነበር እንዴ ግለሰብ እንደ አባት፣ እንደ ጥሩ ባል ከመሆን ያግደዋል? ኃጢአት ብዙውን ጊዜ እንደምናስበው መስረቅ፣ መዋሸት፣ እምነት ማጉደል ብቻ አይደለም። ከሰብአዊ የወረዱ ችግሮች ሁሉ ኃጢአት ናቸው። እግዚአብሔር አለመቀበል ወይም ሰውን በአምሳሉ ከመፍጠር ራዕዩ መውረድ ነው። ኃጢአት የጎደፉ ስራዎችን መስራት ብቻ ሳይሆን በስብዕና የመዛባት ሂደት ነው። የተዛባ አመለካከት ግንኙነት ነው። ከምዕሉይ መውረድ፣ የተዛቡ ፍላጎቶችን አንግቦ መኖር ነው። ይቅርታ፣ የቡድን ሕክምናችን የሚከታተሉ በርካታዎች በልጅነታቸው የምናውቀው ኃጢአት መጥፎ ድርጊት ወይም ክፉ ሀሳብ ነው የሚለውን የተገደበ አመለካከት ተሻግረዋል። ከማንነታችን የተቆራኘ ስህተት፣ መዛባት እና መንፈሳዊ እድገት ማነስ መሆኑን መረዳት ችለዋል። በተገቢ ሁኔታ ራስን መግለጽ አስደሳች ግንኙነት መመስረት እንደሚቻል ለመገንዘብ በቅተዋል። ይህ አይነቱ የቡድን ጽንሰ ሀሳብ በ20ኛው ክፍለ ዘመን ወሳኝ ከሆኑ መንፈሳዊ ክስተቶች አንዱ ነው። ከሁለተኛው የዓለም ጦርነት ጀምሮ የዚህ መንፈሳዊ ኃይል ተጽዕኖ መመልከት ችለናል። የተለያዩ ስሜቶችን በማንገብ ትንንሽ ቡድኖች የተለያዩ ዓላማዎችን ባነገቡ የሃይማኖት ተቋማት እየተፈጠሩ ነው። በርካቶች የክርስትና ሃይማኖት መጽሐፍ ቅዱሳዊ እውነት ላይ ብቻ የሚያተኩሩ እንደሆነ እና ስነ ልቦናዊ እውነታዎችን በመንፈሳዊ ጉዳዮች ውስጥ እዚህ ግባ የማይባሉ እንደሆኑ ያስባሉ። በእርግጥ ማንኛውም እውነተኛ መሰረታዊ የተቀደሰ ነው። ሳይንሳዊ ሕግ፣ ፊሎሶፊ፣ ጽንሰ ሀሳብ ይሁን መጽሐፍ ቅዱሳዊ እውነታ ተመሳሳይ ነው። ቲዎሎጂ የመጽሐፍ ቅዱስ ጥናት በዋናነት በእግዚአብሔር ተፈጥሮና ለሰው ልጅ ባለው ፍቃድ ላይ ያተኩራል። ስነ ልቦና ደግሞ ስለ ሰው እና ውስጣዊ ተፈጥሮ ያጠናል። በእርግጥ እግዚአብሔር ማወቅ እንፈልጋለን። ስለ አምላካችን የቻልነውን ያህል ማወቅ፣ ስለ የህልውናችን ምንጭ በአምሳሉ የፈጠረን ሰው በማወቅ ሰውን ለማወቅ የቻልነውን ያህል ጥረት እናደርጋለን። በመሆኑም በዚህ መጽሐፍ ሃይማኖታዊ የሆነ ሃይማኖታዊ ያልሆነ እውነታ በሚል ክፍልፍል አላቀረብኩም። ምክንያቱም የህይወት የእያንዳንዱ ገጽታ የተቀደሰ ነው። ሰው በእግዚአብሔር አምሳያ መፈጠሩ የተቀደሰ ነው። መጽሐፍ ላይ እንደተነገረን መጽሐፍ ቅዱስ በውስጡ ያለ ነው። ሰውን በዚህ መልኩ የፈጠረው አምላክ መላው ተፈጥሮን በመልካም እሳቤ ነው የፈጠረው። የምናየው ዛፍ፣ ሳር፣ ቅጠሉ እያንዳንዱ አንተም መሎኪዮ እናም እያንዳንዱ እውነታ የተቀደሰ ነው። ማርክ ኮሊን በአንድ ውብ የሆነ ተውኔት ላይ እንዳሰፈረው ዲላዊውን መንግስተ ሰማያት ለቆ ወደ መሬት ሊመጣ ለገብርኤል የመጨረሻ ትዕዛዙን ሰጥቶት ነበር። ገብርኤል ያ በትክክል የማይሰራውን ኮከብ እንዳትረሳ ተንከባከበው አለው። እንዲሁም ያቺ ትንሽዬ በቀቀን ክንፏ የተሰበረውን እንዳትረሳ ጠብቀህ አኑርልኝ ሲል ነበር ያዘዘው። በዚህ አስደሳች ተውኔት ደራሲው ያሳየው እግዚአብሔር ከዋክብቱም ሆነ ለትንሿ በቀቀን እኩል የሚጨነቅ መሆኑን ነው። በመላው ተፈጥሮ ውስጥ ውብ የሆነ ህብር አለ። ይህ በአንድነት የመላው አጽናፈ ዓለም ውስጥ ያለ ነው። እግዚአብሔር በውስጣችን አለ፣ እኛም በእርሱ ውስጥ ነን። ምክንያቱም መላው ዓለም በእግዚአብሔር ክብር የተሞላ ነው። እናም በዚህ ውስጥ ያለው ሁሉ መልካም፣ የተቀደሰ ነው፣ ኃጢአት ካልነካው ካላጎደፈው በቀር። የሰውን ንቃተ ህሊና የመረመሩ ጠቢባን ይህን እውነታ ተገንዝበዋል። የሰው ልጅ አእምሮ በቀላሉ የሚረዳው ውህደትና ህብር በዚህ ተፈጥሮ ውስጥ እንዳለ አረጋግጠዋል። በርካታ አእምሮን የሚያነቃቁ እንደ LSD ያሉ ውህዶችን ወስደው የሚያውቁ ሰዎች የሚጋሩት አንድ እውነታ አለ። ይህ እውነታ በአእምሯችን የምንገነዘበው ሳይሆን በውስጣችን የምናዳምጠው መሆኑን ነው የሚገልጹት። ዓለማችን በቃላት ሊገለጽ በማይችል መልኩ የተዋሃደ ነው። አንድ ሰው ለመጀመሪያ ጊዜ ቤተክርስቲያን ሲጎበኝ በተለመደ የሃይማኖት መርሃ ግብር ይሳተፋል። የሚማረው ነገር ከግሉ ጉዳይ ጋር የሚያያዝ ሊሆንም ላይሆንም ይችላል። መልካም አቀባበል ሊደረግለት፣ ተመላልሶ እንዲጎበኝ ሊነገረው ይችላል። ከዚህ የዘለለ ግላዊ ሕይወቱ ጋር የተያያዘ ይህ ነው ተብሎ የሚገለጽ እምነት የሚያሰርጽ፣ በዙሪያው ያሉ ሰዎች እንደሚጨነቁለት የሚያስገነዝብ ትምህርት አይቀስምም። የሚያገኘው ፍቅር ካለ በየትኛውም ስፍራ የሚያገኘውን የተለመደ የወዳጅነት ስሜት ነው። አንድ ምሳሌ ብናነሳ ማርግሬት ሁሌም ከባሏ ጋር የማይቋረጥ ችግር ውስጥ ነች። ምናልባት ችግርሽ ምንድነው ተብላ ብትጠየቅ ችግር መሆኗ ነበር። ይህን በሚመለከት የስነ-ልቦና ባለሙያዎችን መውቀስ አይቻልም። ብዙ የስነ-ልቦና እርዳታ ማግኘት ያልቻሉ ሰዎች በተመሳሳይ ለበርካታ ዓመታት ቤተክርስቲያን ቢመላለሱም ግላዊ ችግሮቻቸውን መፍታት አልቻሉም። በቡድን ህክምና ውስጥ አንዳንዶች ለስነ-ልቦና ህክምና የሚመጡ ሲሆኑ ብዙዎች ሃይማኖታቸውን ለማዳበር ለመማር ይመጣሉ። ይህ በእጅጉ አስፈላጊ ቢሆንም ለአንዳንድ ሰዎች ላያስፈልግ ይችላል። በመሆኑም ይህ አይነቱ ቡድን አያስፈልገኝም፣ ምክንያቱም አሳሳቢ ችግሮች የሉብኝም ሲሉ በእርግጥ ግላዊ ችግሮች ውስጥ አይደሉም ማለት ነው። የህይወት ጣጣዎችን ብዙዎች ሳይቸገሩ መውጣት ይችላሉ ማለት ነው። ሆኖም ሁሌም የምንፈልገው ደረጃ ለመድረስ ጥረት በማድረግ ሂደት ውስጥ ነን። ስለዚህ ብዙዎች የራሳቸው ችግሮች አሉባቸው። ሁሉም ሰው የራሱ ውስጣዊ ግጭቶች አሉት። ምክንያቱም የምንፈልገው ደረጃ የመድረስ ሂደት በርካታ ውጣ ውረዶች አሉት ማለት ነው። ማንኛውም ሰው በስሜት በስሏል ወይም ፍላጎቶቹን በሙሉ ማሳካት ችሏል ማለት አንችልም። ይህ በፍላጎታችንና ማሳካት በቻልነው መካከል ያለው ልዩነት ሁላችንም ዘንድ ለሚታየው ደስታ ማጣት፣ የስሜት ውጥረትና ህመም ምክንያት ነው። ማንኛውም ሰው ይህ ነው ተብሎ የሚገለጽ ለውጥ የሚያመጣው በችግር አማካኝነት ነው። የህመም ወይም ከችግር ጋር ተያይዞ በህይወታችን ውስጥ መነሳሳት ሲፈጠር ስብዕናችን ህይወታችን ውስጥ ለውጥ መከሰቱ አይቀርም። አስገራሚ ቢመስልም ይህ ሰዎች ባህሪያቸውን ለመለወጥ የሚያበቃ ኃይል በውስጣቸው እንዳለ ያሳያል። ስቃይ ተፈጥሮ የተሳሳተ አመለካከት ወይም ባህሪ መኖሩን የምታሳይበት መንገድ ነው። እናም በእኔነት ላልታጠረ ሰው እያንዳንዱ የስቃይ ቅጽበት ምቹ የእድገት አጋጣሚ ይፈጥራል። ህይወት በተረጋጋ መልኩ የምትጓዝላቸው ሰዎች ከችግር ነፃ ናቸው። አካላዊ ህመም፣ የጋብቻ ውጥረት ወይም የአእምሮ ውጥረት የሌለባቸው ሰዎች ባለው ሁኔታ ሁሌም ደስተኛ ናቸው። በመሆኑም ይህ ነው ተብሎ የሚገለጽ መንፈሳዊ ቁርጠኝነት ወይም እድገት ካሉበት ሁኔታ ባሻገር ለማሳየት አይሹም። በእርግጥ ችግር መፍትሄ ለማፈላለግ መንስኤ የሚሆነው ያህል ከዚህ ጋር ተያይዞ የሚከሰት ተስፋ መቁረጥም አለ። በ30ዎቹ 40ዎቹ እድሜያቸው አካባቢ ብዙዎች ህይወት በ20ዎቹ እድሜያቸው ከነበረው አስከፊ በሆነ መልኩ ተስፋ አስቆራጭ መሆኑን ይረዳሉ።
3/4 የሚሆኑ ባለትዳር ጥንዶች በየጊዜውም ሆነ አልፎ አልፎ ውጥረት እና ጭንቀት ጭቅጭቅ ውስጥ ይገባሉ። በዚህ ሳቢያ ብዙውን ጊዜ የትዳር አማካሪ ዘንድ ይሄዳሉ። ሆኖም ብዙ ቁስልና ጠባሳ ከተፈጠረ በኋላ እገዛ ስለሚሹ ችግሮቻቸውን ለመፍታት አዳጋች ይሆናል። በቡድን ህክምና ውስጥ ያየናቸው በርካታ ጥንዶች ቀላል የሆኑ የግንኙነት መርሆችን ከመማር ከክፉ ችግር የሌለባቸው እንዳሉ አይተናል። ስሜታቸውን ማካፈል በቀላሉ ተስፋ ከመቁረጥ ይልቅ መቻቻልን በማዳበር እና መንፈሳዊ ህጎችን በመከተል ችግሮቻቸውን በቀላሉ መፍታት ይችላሉ። በዚህ መልኩ ከሚመጡ ጥንዶች መካከል ቻክ እና ሄንሪታ የተሰኙ ደስተኛ ጥንዶች ነበሩ። ቡድኑን የተቀላቀሉት መንፈሳዊ እድገትን በመሻት ነበር። ቻክ ከፍተኛ የሆነ የአስም ችግር ነበረበት። እናም ትኩሳት እና የመተንፈሻ አካላት ችግር ከስሜት ወይም ከስነ-ልቦና ጋር የተያያዘ መሆኑን ማወቅ ፈልጎ ነበር። ከአመት ጊዜ በኋላ ሁለቱም ህክምናውን ጨርሰው ቡድኑን መልቀቅ ችለዋል። እናም ከጊዜያት በኋላ ቻክን አግኝቼ ስለ አስሙ ችግር አንስቼበት ነበር። በአስገራሚ መልኩ የቡድን ህክምናውን ከጨረስኩ በኋላ ህመሜ ጠፍቷል። በእርግጥ በሽታው ከስሜት ጋር ይያያዝ ነበር። በውስጤ የነበረው የጥላቻ ስሜት የአስምና ለሌሎች የመተንፈሻ አካላት ችግሮች መንስኤ ነበር። የሚሰሙኝን ስሜቶች መቆጣጠር ስችል የአስም ችግሬ በራሱ ጊዜ መጥፋት ጀመረ አለኝ። ሁለት የተለያዩ እንስቶችም በተመሳሳይ መልኩ መንፈሳዊ እድገትን ለማዳበር የቡድን ህክምናውን የተቀላቀሉ ሲሆን ሁለቱም ማይግሬን የሚባል ከፍተኛ የራስ ምታት ችግር የሚሰቃዩ ነበሩ። አንዱ ለ25 ዓመት አንዷ ደግሞ ለተወሰኑ ዓመታት በዚህ ችግር ሲሰቃዩ ኖረዋል። ከዚህ ህመም ለመዳን ባይጸልዩም በጸሎትና አዲስ መንፈሳዊ እድገት በማዳበር ከህመማቸው መዳን ችለዋል። እነዚህ ቡድኖች በተመሰረቱ የመጀመሪያዎቹ 8 ዓመታት ውስጥ ካየናቸው አስደሳች ነገሮች አንዱ በሰው መካከል ያሉ መሰናክሎች፣ ድንበሮች በቀላሉ ተፈጥሯዊ በሆነ መልኩ የሚወገዱ መሆናቸው ነው። እነዚህ የሚታዩ መሰናክሎች እርስ በርስ ከተዋወቅን ከመፈቃቀር የሚገድቡን ናቸው። ብቸኝነት እና ከሌሎች የመነጠል ስሜት፣ ራሳችንን ለሌሎች በግልጽ አለማካፈል፣ ተቀባይነት ከማጣት ስሜት የሚመነጩ ናቸው። በመግቢያችን ላይ እንዳየነው ራስህን እንደ ብቸኛ ሰው ቆጥረህ አታውቅ ይሆናል። ሆኖም ይህ ስሜት ከውስጥ አለ። ተቀባይነት የማጣት ፍርሃት መሻገር ካልቻልክ የብቸኝነት ስሜት እንዳለ ይቆያል። እናም እውነተኛ ማንነትህን በተወሰነ መልኩ ቢሆን መግለጽ ስትጀምር የሌሎች ተቀባይነት እና ፍቅር በአዲስ መልክ ማግኘት ትጀምራለህ። ራስህን ማወቅ ትችላለህ። በሌሎች የመታወቅ ፍርሃታችን ራሳችንን ከማወቅ ፍርሃት አይበልጥም። በመሆኑም ራስህን ለሌሎች በመግለጽ ሂደት ራስህን ማወቅ ትጀምራለህ ማለት ነው። ቤተሰብ፣ እስካሁን የነበረኝ ቆይታ ይሄንን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ቸር ሁኑልኝ። ቻው።